እንግዲህ ዋነኛው ነገር ለሰው ልጅ ጤና ነው። ጤና ሲኖር ነው ነገር ልናስበው የምንችለው፣ ትኩረት ሊሰጠው የሚቻልበት ትልቁ ነገር ጤና ነው። ጤና ከሌለ ምንም ነገር የለም። ገንዘቡ ምኑ ምኑም ሁሉ ነገር ዋጋ የለውም። ትልቁ ነገርና ዋነኛው ነገር ጤና ነው።
አዎ፣ ጤና ስላለን እኮ ነው እንደ ልባችን መውጣት፣ መግባት፣ መስራት የምንችለው። ስለዚህ ለጤና ትኩረት ሊሰጠው ይገባል።
አዎ፣ ዛሬም እንደዚሁ ጤናችን የሚመለከት አንድ ርዕሰ ጉዳይ ይዘን ከስቱዲዮ ወጣ እንላለን። እንመልከት።
በትክክል ስለ ጤናው መልካም ቆይታ።
ዛሬ ስለ ጆሮ ህመም እናነሳለን። ልጆቻችንን ከሚገባባቸው ውሃም ይሁን ፈሳሽ ነገሮች ጀምሮ ወጣቶችም የሆንን ደግሞ የሚረብሹን ድምጾች፣ ከፍተኛ ድምጾች፣ የሞባይልም የጆሮ ማዳመጫዎችም ሊሆን ይችላል። አዋቂ ስንሆን ደግሞ በእድሜ ምክንያት የሚከሰት ያለመስማት ችግሮች። ዛሬ የጆሮ ህመምን እናነሳለን። የተገኘሁበት ሆስፒታል ታካሚ ተዘጋጅቶልኛል። ወደ ውስጥ ገብተን የጆሮ ህመም ምክንያቶቹ ምንድን ናቸው፣ ሕክምና ውስጥ እንዲሁም ደግሞ ከሕክምናው በኋላ ያሉ ውጤቶችስ እንዴት ነው የሚታዩት የሚለውን እናያለን። ሰላም፣ እንዴት ነሽ?
ደህና።
እንዴት አረፈድሽ?
እግዚአብሔር ይመስገን።
ስንት ጊዜሽ ነው እዚህ ከገባሽ?
እዚህ ከገባሁ 3 ቀን ሆኖኛል።
3 ቀን ሆኖሻል? ለምንድን ነበር የመጣሽው? ምንድን ነው ያንቺ ህመም?
ጆሮዬን ነው የሚያመኝ።
ስንት ጊዜ ሆነሽ ከጀመረሽ?
ከጀመረኝ ህፃን እያለሁ ነው፣ 7 ዓመት።
ምን አይነት ምልክቶች ነበሩ ሲጀምርሽ?
ሲጀምረኝ ፈሳሽ እና አይሰማኝም ነበረ።
ምን አደረግሽበት? እንግዲህ 7 ዓመት ገና በልጅነትሽ ማለት ነው። ምን አደረግሽ አንቺ?
ያው ቤተሰቦቼ በዛ ጊዜ ሲያዩኝ እንደዛ እያመመኝ እና ሲጠሩኝ ምናምን አልሰማቸውም ነበረ። ከዛ ወደ ሐኪም ቤት ሄድኩኝ ማለት ነው።
በስንት ጊዜው ሄድሽ ወደ ሐኪም ቤት?
በ10 ዓመቴ ምናምን ነው የሄድኩት።
ህመሙ ከጀመረሽ ትንሽ ቆየት ብለሽ ነው የሄድሽው።
አዎ።
ይሄ ህመም መኖሩ ምን ተጽዕኖ ፈጠረብሽ?
ብዙ ጊዜ አልደማመጥም ነበር ከሰዎች ጋር ሲያወሩ፣ አንዳንዴ በግምት እመልስ ነበረ። 10 ጊዜ ምንድን ነው ያላችሁት ላለማለት በግምት እመልስ ነበረ እና ያው ቤተሰቦቼ ደግሞ ወደ ሆስፒታል ወስደውኝ ያው እያሳከሙኝ ነበረ። ቤተሰቦቼ ጊዜያቸውን ከስራቸው ይስተጓጎሉ ነበረ። እኔም ያው ትምህርቴን በደንብ እንዳልማር አድርጎኛል።
አዎ፣ የትኛው ጆሮሽ ነው? እንግዲህ ከውጭ ስናየው በጣም ጤናማ ነው። ምንም አይነት የሚታየን ነገር የለም። የትኛው ጆሮሽ ላይ ነው?
ግራ ጆሮዬ።
ግራ ጆሮሽ ነው።
አዎ።
ዛሬ ምንድን ነው የሚደረግልሽ?
ያው ዛሬ surgery ነው የምሰራው።
ምን ትጠብቂያለሽ እንግዲህ ከቀዶ ጥገናው በኋላ?
ያው ድኜ ምናምን በደንብ እንደሚሰማኝ ተስፋ አደርጋለሁ።
መልካም እድል።
አመሰግናለሁ።
እሺ መቅደስ፣ እንኳን ደህና መጣሽ።
ሰላም ዶክተር ጽዮን፣ እንዴት ነሽ?
እግዚአብሔር ይመስገን።
አንቺን እስከማገኝ ድረስ ቀጥታ ወደ ታካሚያችን መጥቼ አወራኋት።
እሺ፣ እውነት ነው።
ስለዚህ እስቲ የጆሮ ህመም ምንድን ነው የሚለውን ትንሽ ንገሪኝ።
ጆሮ ህመም ብዙ አይነት ነው። ያው ከቀላሉ ተነስተን like ለምሳሌ ከውጨኛው የጆሮ ክፍል ከመደፈን ጀምሮ እና ኢንፌክሽን ጀምሮ እስከ እጢ ይደርሳል። የጆሮ እጢዎች አሉ እና በእኛ setup በጣም የተለመደው የጆሮ ኢንፌክሽን ነው። የጆሮ ኢንፌክሽን ከልጅነት ጀምሮ የሚመጣ ማለት ነው። ውጪ የሚታይ ነገር የለም። ብዙ ጊዜ ግን ታካሚዎቻችን በመስማት ችግር ወይም በህመም ወይ ደግሞ አንዳንዴ ደግሞ እየወጣ በሚታይ መግል ምክንያት ወደ እኛ ጋር ይመጣሉ። ብዙ ጊዜ ከልጅነት ጀምሮ ይመጣል። ያው እኛ ሀገር ሕክምናው ብዙም አልተለመደም። ብዙ complication ኖች አሉ። የመስማት ችግርን እያባሰ ይመጣል። የጭንቅላት ውስጥ ለምሳሌ እንደ ማጅራት ገትር፣ ሌሎች የጭንቅላት መግል ለሱ risk ይሆናል። ስለዚህ ምንድነው የምናደርገው? የበሽታው ባህሪ ነው ተመላልሶ መምጣትም ማለት ነው እና ሁሌ መጸዳትና ሁሌ ክትትል ያስፈልጋቸዋል እንደሱ አይነት ታካሚዎች። So ምንድነው የምናደርግላት? ይህንን እንደ cholesteatoma ውን በኦፕሬሽን ከጆሮ ጀርባ ቀደን ማለት ነው አጥንቱንም ሙሉን እንዳለ ማውጣት ነው ዋናው እንትን ማለት ነው እና ፈሳሽ እንዳይኖር ይሄ complication እንዳልኩሽ የማጅራት ገትር፣ የጭንቅላት ውስጥ abscess እንዳያመጣ ወደፊት ህይወቷ ላይ አስጊ ስለሚሆን ያንን መከላከል ነው። እንደ ሁለተኛ ደግሞ የመስማት ኃይሏን በተቻለ መጠን እንትን ለማሻሻል መሞከር፣ እሱም ካልተሻሻለ ወደፊት ደግሞ የማዳመጫ መሳሪያ እንደ ልቧ እንድትጠቀም ጆሮዋን ከኢንፌክሽን ነፃ ማድረግ ነው ማለት ነው purpose ኡ።
ምን ያህል ነው ቁጥሩ ኢትዮጵያ ላይ እንደው በምታዩ የሕክምና ሂደት የጆሮ ህመም እንዴት ነው ያለው አሁን ሁኔታ?
አብዛኛው 60% ታካሚዎቻችን የጆሮ ህመም ታካሚዎች ናቸው። ስለዚህ በጣም common እንደሆነ እንትን እንላለን። Even operation የሚጠብቁ ታካሚዎቻችን ቁጥር ስናይ አብዛኛው ወደ 700 የሚጠጋ ሰው አሁን currently operation ይጠብቃል።
መልካም፣ እንግዲህ ለቀዶ ጥገና ተዘጋጅታለች። እዛ ላይ ደግሞ ኦፕራሲዮን ከሚያደርገው ሰው ጋር አንቺ አብረን አንዳንድ ነገሮችን እናወራለን።
አሁን ያው እቃችንን አዘጋጅተናል። ሁሉም ነገር set ካረግን በኋላ መጀመሪያ ቦታው ላይ even አጠቃላይ ማደንዘዣ general anesthesia ቢሰጣትም እንዳይደማ እዛ አካባቢ ደግሞ ለስራ እንዲመቸን adrenaline with lidocaine የሚባል አለ። እሱን ሰጥተናታል።
መነሻው ምንድን ነው? የጆሮ ህመም በዋነኝነት መነሻዎቹ ምንድን ናቸው?
በተለይ በልጅነት ለምሳሌ በተፈጥሮ ጆሮና አፍንጫችንን የሚያገናኝ ቱቦ አለ። ይሄ ቱቦ ህጻናት ላይ አጭር ነው፣ ከፈት ያለ ነው እና በዛ የተነሳ ጉንፋን ሲይዛቸው ምናምን በቀላሉ ያ ኢንፌክሽን ወደ ጆሮ መድረስ አለ። እንደ ቶንሲል ደግሞ አብጦ የሚገኝ ከአፍንጫ ጀርባ adenoid የሚባል አለ። ይሄ ህጻናት ላይ ትልቅ ሆኖ ይገኛል እና ይሄ ደግሞ ይህንን ቱቦ በደንብ ይዘጋዋል እና በዛ የተነሳም ይፈጠራል። ከዛ በተጨማሪ ያው የምግብ እጥረት፣ ቤት ውስጥ ብዙ ህጻናት መኖር፣ ብዙ የታመሙ ህጻናት መኖር፣ ክትባት በጊዜ አለመከተብ፣ እነሱ ነገሮች እንደ risk factor ይወሰዳሉ። በተጨማሪ ደግሞ ህጻናት ላይ ጡጦ ስናጠባቸው ተኝተው የምናጠባቸው ከሆነ በቀላሉ ወተት ወደ የመሄድ ነገር አለ እና ለዛ ነው ቀና አርገው እናቶች ልጆቻቸውን እንዲያጠቡ የምንመክረው ማለት ነው።
ጆሮ።
So እነዚህ እንደ risk አድርገን ልንወስድ እንችላለን፣ ግን በየትኛውም እድሜ ላይ ሊከሰት ይችላል ከህጻናት እስከ አዋቂ ማለት ነው።
በቤት ውስጥ ምን አይነት ጥንቃቄዎች ብናደርግ ለእነዚህ ለተለያዩ የጆሮ ህመሞች ከመዳረጋችን በፊት ቅድመ ጥንቃቄው ላይ ምን መደረግ ይችላል?
ቅድመ ጥንቃቄ ያው እናቶች ልጆቻቸውን በደንብ ማጥባት፣ በደንብ ሐኪም በሚመክረው መንገድ እስከ 2 ዓመት ድረስ ማጥባት፣ ሁለተኛ የተመጣጠነ ምግብ መስጠት፣ የአካባቢን ንጽህና መጠበቅ፣ በሽታውን ከተከሰተ ደግሞ ቶሎ ማሳከም።
አዋቂዎችም የሚያደርጓቸው አንዳንድ ነገሮች አሉ። ጆሮ ለማጽዳት ተብሎ ብረታ ብረት ነገሮች፣ እንጨት ነገሮችን ለማከክ እንጠቀማለን። ልጆቻችንም ህጻናት እያሉ እንግዲህ ስናጸዳ፣ ገላ ስናጥብ የምንጠቀምበት አለ ለማድረቅም ሆነ ለተለያዩ ነገሮች ምን ያህል ይመከራል? ጉዳቱስ ምንድን ነው?
Okay፣ በጣም ጥሩ ጥያቄ ነው። ብዙ እናቶች የሚጠይቁንም ጥያቄ ነው እና normally ጆሮ በተፈጥሮ ራሱን ያጸዳል። ይሄ ጆሮአችን ውስጥ የሚፈጠረው ኩክ አለ አይደለ?
አዎ።
ይሄ ኩክ በራሱ ወደ ውጭ ነው የሚወጣው በተፈጥሮ ማለት ነው። ስለዚህ እኛ ማጽዳት አይጠበቅብንም። ምክንያቱም ጆሮ ራሱን የሚያጸዳ እስከሆነ ድረስ የእኛ እንደውም በ cotton tip ምናምን መነካካታችን የበለጠ ይሄ ኩኩን ወደ ውስጥ ይገፋዋል። ስለዚህ አይመከርም። ከዛ በተጨማሪ በብረት በክብሪት ሰዎች ያጸዳሉ። በዛ የተነሳ እንደውም አንዳንድ ነገሮች ጆሮ ውስጥ ገብተው በዛ የተነሳ complication ኖሮ ሊመጡ ይችላሉ። ስለዚህ ምንም አይነት ነገር ጆሮአችን ውስጥ መክተት አይመከርም ማለት ነው።
ሌላው ይሄ ጆሮ ላይ ድምጽ የሚሰማቸው ሰዎች አሉ፣ የመጮህ ነገር እና በተለይ ወደ አዋቂዎች ላይም ወደ ወጣት ላይም ጆሮ ይጮህብኛል የሚሉ ሰዎች ይገጥሙናል።
አዎ
እና ምንድን ነው መነሻው ምንድን ነው?
እውነት ነው።
ሕክምናውስ እንዴት ነው? እሱ
በጩኸት ብቻ የሚመጣ ታካሚ ከሆነ የመስማት ችግር ከሌለው ያንን ታካሚ ያው ጩኸቱ ከእሱ ጋር ሊኖር እንደሚችል እንዲቀበለው ምክር መስጠት ነው።
ነው።
ከዛ በተረፈ በጆሮ ኢንፌክሽን የመጣ ከሆነ ደግሞ ያው የጆሮ ኢንፌክሽኑን ታምቡሩን በመክደን ያንን ድምፅ ለመቀነስ እንሞክራለን። ወይ ደግሞ ከእድሜ ጋር በተያያዘ የመስማት ኃይል አንድ ላይ ቀንሶ እሱም ይሄ ምልክት ከመጣ ደግሞ Hearing aid የማዳመጫ መሳሪያ ለ tinnitus ይጠቅማል፣ እርዳታም ያደርጋል ማለት ነው።
ምናልባት ቀላል የጆሮ ህመም ነው እያልን እንግዲህ ስር ከሰደደ በኋላ እንመጣለን እና የትኞቹ ምልክቶች ስናይ እንምጣ እነዚህን የጆሮ ህመሞች።
ህጻናት ያው ብዙ ጊዜ አመመኝ አይሉ፣ ትኩሳት፣ ምግብ እምቢ ማለት እና ጆሯቸውን ማሸት አይነት ምልክቶች ሲኖራቸው የጆሮ ህመም አላቸው ብለን ወደ ተገቢው ተቋም መሄድ ነው። ሁሌ ደግሞ ጆሯችን እየመገለ የምንቸገር ከሆነ አዋቂም ሆነን ማለት ነው ትክክለኛውን ሕክምና አድርገን normally ከ operation በፊት ጆሮ ደረቅ መሆን አለበት በተቻለው መጠን ማለት ነው successful እንዲሆን surgery ው። ያንን ደረቅ ካረግን በኋላ ደግሞ ያው እንደዚህ አይነት ሕክምና በማድረግ ታምቡርን በመክደን ሕክምና ማድረግ ይቻላል ማለት ነው።
መልካም፣ እንግዲህ አሁን ምን እያደረግንላት ነው?
አሁን ያው እሷ ምንድነው ከጆሮ ጀርባ ነው የምንቀደው ቆዳዋን ማለት ነው። ከዛ በኋላ ከጆሮ ጀርባ ያለ አጥንት አለ እንደዚህ ወጣ ብሎ የሚገኝ ማለት ነው። ከጆሮ ጋር በተያያዘ እሱም infected ስለሆነ እሱን እንከፍታለን። Drill እያረግን አጥንቱን እናወጣና ከዛ ክፍት እንዲሆን ያላትን በሽታንም አንድ ላይ እናወጣለን ማለት ነው። አሁን የምናደርገው ወደዛ ነው። አሁን ገና ቆዳዋን እየከፈትን ነው ማለት ነው።
መልካም፣ እሺ።
የትኛውም የጆሮ ህመም፣ የትኛውም መስማት ማቃትም ህመምም ፈሳሽም መታከም አለበት። እንዲሁ ይደርቃል ብለን የምንተወው ነገር አይደለም ማለት ነው። እና የትኛውም ምልክት ካለ እንደዚህ አሁን የጠቀስኳቸው ነገሮች ካሉ ሁሌ ወደ ጤና ጣቢያ or ሆስፒታል ሄደው ታካሚዎች መታከም አለባቸው።
ሁሉም የጆሮ ህመም ይድናል ማለት ይቻላል?
አዎ፣ በተለይ ይሄ አሁን ኢንፌክሽን ከሆነ በጊዜ ከያዝነው እንደዚህ complicated ሳይሆን በፊት መከላከል እንችላለን፣ ማዳንም እንችላለን። እንዲህ complicated ም ከሆነ በኋላ ግን still እድል አለ። በደንብ በሕክምና እንትን ማለት እንችላለን፣ መርዳት እንችላለን ማለት ነው።
ሌላው ድንገተኛ ነገሮች በጣም ቅድምም ስናይ የነበረው ህፃናት ላይ በተለይ ልጆች መጫወት፣ ብዙ ዕቃ መነካካት፣ መሯሯጥ ትምህርት ቤት ሲጀምሩ ድንገተኛ የጆሮ ህመም ገጥሟቸው የመጡ ብዙ ሰዎች እያየን ነበር እና ምንድን ነው እሱስ ላይ መደረግ ያለበት?
እውነት ነው፣
ምን አይነት ነገሮች መጠንቀቅ አለብን? ትምህርት ቤት፣ ቤት?
እውነት ነው። ህጻናት በአካባቢያቸው ያሉትን ነገሮች አንስተው ጆሮአቸው ውስጥም አፍንጫቸው ውስጥም የመክተት አለ፣ መዋጥም ወደ ሳምባቸውም ሊገባም ይችላል እና ብዙ ጊዜ እሱ emergency ነው። ስለዚህ ያው ትንንሽ ነገሮችን ከአካባቢያቸው ማራቅ አለብን። በተለይ ከ3 ዓመት በታች ሲሆኑ እንደዚህ ሁሌ ደግሞ የሆነ አዋቂ ሰው በአካባቢያቸው ኖሮ ማየት አለበት፣ ልጆቹን መከታተል አለበት ማለት ነው። እና በከተቱበትም ጊዜ ደግሞ ራስ ለማውጣት አለመሞከር፣ ትክክለኛው ቦታ ሄዶ በትክክለኛ instrument ኦች አሉን በጣም በቀላሉ ማውጣት የምንችልባቸው መንገዶች፣ ያንን ማድረግ እንችላለን።
አዎ፣
ነፍሳት ነገሮች ይረብሻሉ። በተለይ በህይወት ካላቸው ምናምን በጣም በጣም ይረብሻሉ።
በረሮ ምናምን
ምክንያቱም ድምፅ በጣም ይሰማቸዋል ውስጥና በጣም ሲንቀሳቀሱ እስኪሞቱ ድረስ ያስቸግራሉ። ግን እኛ ማድረግ የምንችለው ልክ ሲያጋጥመን የወይራ ዘይት ለምሳሌ ይገለዋል ያንን ነፍሳት ማለት ነው። ስለዚህ የወይራ ዘይት ጠብ እናደርጋለን፣ ነፍሳቱ ይሞታል። የገባበት ሰው ብዙም አይረበሽም። ከዛ ደግሞ ግን ትክክለኛው ጤና ተቋም ሄዶ ግን መውጣት አለበት፣ ግዴታ ነው።
መውጣት አለበት። ምን አይነት ችግር ይፈጥራል?
ኢንፌክሽን ይፈጥራል። ምክንያቱም ያ ነገር የሞተ ነገር ያው መበስበሱ አይቀርም አይደለ? ስለዚህ መውጣት አለበት። 100% እዛው መተው የለብንም፣ ለኢንፌክሽን ያጋልጠናል ማለት ነው።
ጆሮአችንስ እንዴት? ቅድም ራሱን ያጸዳል አልሽኝ፣ ግን አንዳንዴ ደግሞ ብዙ ቆሻሻ ይይዝና ጆሮ ማጽጃ ቦታዎች ላይ አሁን አዋቂ ሰዎች ሄደው ገጥሞኛል ጆሮ ይጸዳላቸዋልና ጤናማ የሆነ በሕክምና የሚመከር የጆሮ ማጽዳት ዘዴ አለ?
አዎ፣
በምን ያህልስ ጊዜ ጆሮአችን መጸዳት አለበት?
ግዴታ በዚህን ያህል ጊዜ አይደለም። አንዳንድ ሰዎች በተፈጥሮ በጣም ብዙ ኩክ ያመርታሉ። ሁሉም ሰው ላይ አይደለም። በጣም ሲመረት አንዳንድ ጊዜ እዛው ምርግ ብሎ እንትን ሊል ይችላል፣ ሊደፍን ይችላል። የተወሰነ መጠነኛ ህመምና መስማት ችግር ሊያመጣ ይችላል። እንደዛ በሚሆንበት ጊዜ ወደ ጤና ተቋም ተመጥቶ በቀላሉ በ irrigation በውሃ እኛ ሞቅ አድርገን ውሃ የምናወጣባት መንገድ አለ።
በሱ ማውጣት ይቻላል። ወይ ደግሞ directly በማይክሮስኮፕ እያየን የምናወጣባቸው መንገዶች አሉ። እንደዛ ማውጣት ይቻላል ማለት ነው።
ስለዚህ ማውጣትም ካለብን መጽዳትም ካለበት በቦታውም ተመቶ ነው መጸዳት ያለ።
በቦታው ነው እንጂ ቤት አይደለም ማለት ነው።
ረጅም ጊዜ ጆሮአቸው ላይ የሚያደርጉ በተለይ ደግሞ earphone ሊሆን ይችላል። ቅድም ካወራናቸው አይነት ሰዎች ጋር ሊገናኙ ይችላሉ። ምክንያቱም ረጅም ጊዜ በስራ ቦታም ድምጽ የተጋላጭ የሆነ ሰው ቤቱም ቁጭ ብሎ earphone የሚያደርግ ሰው አንድ አይነት እኩል ተጋላጭነት ነው ያላቸው። ምክንያቱም ሰውነታችን የሚፈልገውን ድምጽ ከዛ በላይ ካገኘ ረጅም ጊዜ ተቀባይ ቦታ የሚገኝ ከሆነ ያቺን ተቀባይ ቦታ እያዳከማት እያዳከማት ይሄዳል ማለት ነው። ስለዚህ እኛ በሕክምናው decibel ብለን እንጠራዋለን የሰው የድምፅን ከፍታ ማለት ነው። እና ብዙ ጊዜ ከ70 decibel ወይም ከ80 decibel በላይ hearing level የምንለው በመስማት መጠናችን ከዛ በላይ ሲሆን ደስ የማይልን ድምጽ ነው። በተለይ ደግሞ እነዚህ ጡጦ የሚጠቡ ወይም bottle feeders ይባላሉ። ከጡጦ በእንትን የሚሰጣቸው በእቃ የሚሰጣቸው ልጆች ብዙ ጊዜ ከጠቡ በኋላ ጡጦም ሊሆን ይችላል ወይም ደግሞ በቀጥታ ከጡት ወተትም የሚወስዱ ሊሆን ይችላሉ። ቀጥታ ይተኛሉ በጀርባቸው። ካጠባን በኋላ ብዙ ጊዜ ማስተኛት ነው፣ ማስገሳት የሚባል ነገር የለም። ስለዚህ እነዛ ነገሮች በጣም risk ኦች ናቸው ወይም ደግሞ አደጋ ላይ ሊጥሉ የሚችሉ ናቸው ጆሮን። ምክንያቱም የተበላ የተጠጣው ነገር አንዴ ወደ ታች መውረድ ካልቻለ መልሰን ወደ ጀርባችን የምንሆን ከሆነ gravitate አድርጎ ወደ ላይ መምጣት ችሎታ አለው ማለት ነው።
ማቀርሸት ምናምን ይባላል። ከዛ ወደ ጆሮ ውስጥ ይገባል።
ማቀርሸት ስሜት አለው፣ ወደ ጆሮ ይገባል። በቀላሉ ደግሞ ከጆሮ በዛች ቱቦ አልፎ ወደ መካከለኛው ጆሮ ክፍል ይገባል ማለት ነው። ያ ደግሞ ኢንፌክሽኑን በቀላሉ ሊያመጣ ይችላል።
ያው እሱም ዶክተር ብስራት senior resident ሐኪማችን ናት። እሷ ደግሞ ዶክተር ኡታ otologist ናት ወይ ደግሞ የጆሮ sub specialist ናት። ከእሷ ጋር በመሆን ኦፕሬሽኑን almost እያገባደድን ነው። እስካሁን ያለውን በሽታ የተወሰነ ማውጣት አብዛኛውን ማውጣት ችለናል። So ታካሚያችን ወደፊት ምንም አይነት የጆሮ ችግር አሁን ያለውን አይነት አያጋጥማትም ብለን ተስፋ እናደርጋለን። እስካሁን ያለው ነገር ጥሩ ነው። እናመሰግናለን።
እሺ፣ በጣም እናመሰግናለን ዶክተር ጽዮን፣ ሁላችንም thank you እናመሰግናለን።
እሺ።
እንቀጥላለን። መልካም የጤና ሳምንት።